አንድ ነገር ልንገራችሁና ጥቂት ደቂቃ ከዘማሪዎች ጋር እናመልካለን። ዛሬ የ2000 ዓመተ ምህረት የመጨረሻ ቀን ነው። አንድ ነገር ሲያልቅ፣ አንድ ዘመን ሲያልቅ፣ አንድ ቀን ሲያልቅ፣ አንድ ወር ሲያልቅ ሁለት ነገር ማድረግ በጣም ጥሩ ነው። አንደኛ፣ ባለቀው ዓመት ውስጥ፣ ባለቀው ቀን፣ ባለቀው ወር መጨረሻ ላይ ሁሉንም እግዚአብሔር ጻድቅ ነው ብሎ መዝጋት። አሜን። እጆቻችሁን ከፍ አድርጉና አሁን ዞር ብላችሁ ስታዩ ደስ የሚል፣ ደስ የማይል፣ ብዙ የሚቆጭ ምናምን ይኖራል። ዞር በሉና ቀኝ እጃችሁን አንስታችሁ እግዚአብሔር ጻድቅ ነው በሉ። በደንብ አድርጋችሁ፣ በደንብ እግዚአብሔር ጻድቅ ነው፣ የሚሰራውን ያውቃል። ሃሌሉያ፣ ሃሌሉያ። አለቀ። ጠላት የፈለገውን ቢል፣ ሁኔታ የፈለገውን ቢል፣ እግዚአብሔር ጻድቅ ነው። ሁለተኛ፣ እግዚአብሔር መልካም ነው። ይሄ ደግሞ ተስፋችን ነው፣ ተስፋችን ነው። ልክ ማለቂያው ላይ ያኛውን ጻድቅ ነው፣ የሚሰራውን ያውቃል። ምክንያቱም የህይወት ቀመር እግዚአብሔር እጅ ውስጥ ነው ያለው። ከሞት ህይወት ከሚባላው የሚበላ ያወጣል እግዚአብሔር። ሃሌሉያ። ስለዚህ ያለፈውን ነገር ጻድቅ ነው፣ የሚሰራውን ያውቃል ብሎ መዝጋት፣ የሚመጣውን ደግሞ እግዚአብሔር መልካም ነው፣ እግዚአብሔር መልካም ነው። አሁን መልካም የምትለው የእግዚአብሔር የወል ስሙ ላይ ከፊት እኛን እናስገባለን። እግዚአብሔር ለእኔ መልካም ነው። እጆቻችሁ፣ ምክንያቱም አንዳንድ ጊዜ አንዳንድ ሰዎች ለሆነ አካል መልካም ናቸው፣ ለአንዳንዶች አይደሉም። የእግዚአብሔር መልካምነት ለተመረጡ፣ ከሱ ጋር ለሱ ከሚሆኑለት ካረጉለት ነገር አንጻር የተቀነባበረ አይደለም። እግዚአብሔር እርሱ መልካም ስለሆነ ለሁሉም መልካም ነው። 2011 ስትመለከቱ እጆቻችሁን አንሱና እግዚአብሔር ለእኔ መልካም ነው። እግዚአብሔር ለእኔ መልካም ነው። ሃሌሉያ። እጆች ከፍ ይበሉ። ሃሌሉያ። ሪዛ ኮፓቪያዶስ ቬላቫ ክራባዲናሞስ ታፕራያስ። ሃሌሉያ።
ኧረ አንተ መልካም ነህ መልካም፣ ለኔ መልካም ነህ መልካም። ኧረ አንተ መልካም ነህ መልካም፣ ለኔ መልካም ነህ መልካም፣ መልካም ነህ። ኧረ አንተ መልካም ነህ መልካም፣ ለኔ መልካም ነህ መልካም። ኧረ አንተ መልካም ነህ መልካም፣ ለኔ መልካም ነህ ልዩ ነህ። ኧረ አንተ ልዩ ነህ ልዩ፣ ለኔ ልዩ ነህ ልዩ። ኧረ አንተ ልዩ ነህ ልዩ፣
ሺካፓሪያ ባባሪያ
ለኔ ልዩ ነህ ልዩ። ብዙ ጊዜ ዘመርኩኝ ማንነት ገርሞኝ ማቆሚያው አልቻልኩም፣ ማምለኬን ቀጠልኩኝ። በምድር ላይ ቢጻፍ ባህረ ቀለም ሆኖ ያንተን መልካምነት
ሃሌሉያ። እግዚአብሔር አባት ሆይ እናከብረሃለን፣ እናመሰግንሃለን። በጌታ በኢየሱስ ስም እንቀመጣለን። ሁላችንም ኳየሮችም ጌታ ኢየሱስ ይባርካችሁ። እግዚአብሔር የተባረከ ይሁን። አሜን። ያው ሁላችሁም እንደምታውቁት በማስታወቂያም እንደተነገረው አሁንም ፓስተር ኤፍሬም ሲናገር እንደነበረው ይሄ ይነጋል የሚለው ኮንፈረንሳችን የአመቱ መጨረሻ የአመቱ ማብቂያ ትንቢታዊ ጉባኤ ነው። በነዚህ ቀናት ውስጥ እግዚአብሔር ያለፈውን ጻድቅነቱን አውቀን የምንዘጋበት፣ የሚመጣውን ደግሞ መልካምነቱን አይተን የምንቀበልበት ጊዜ እንዲሆን ትንቢታዊ ጉባኤ ነው። እግዚአብሔር የተመሰገነ ይሁን እና ባለፉት ቀናት እግዚአብሔር ብዙ መልካም ነገሮች ሲናገረን ነበረ። በዚህም ዓመት ደግሞ እግዚአብሔር የሚናገረን ነገር በእምነት ለመቀበል ለመጠበቅ መጥተናል። እግዚአብሔር ይመስገን። አንዳንድ ጊዜ ሰዎች እንደየራሳቸው መረዳት፣ አስተሳሰብ፣ ቅድምም ፓስተር ኤፍሬም ሲናገረው እንደነበረው አመት ላይ የሆነ ነገር መደንገግ ከፀሐይ በታች ላሉ ሰዎች የሚገባ እንዳልሆነ፣ በቃ አንዳንዴ ያው በዚህ ነገር መጣላትም መታረቅም የለም። ሰው የመሰለውን ማስኬድ ይችላል። እኛ ግን በቃሉ እንደተረዳኑ በመንፈሱ እንደተመራኑ አመታችንን አይደለም ወሮቻችንን ከተቻለም ቀኖቻችንን ከእግዚአብሔር መንፈስና ቃል በምናገኘው ድምፅ ቃኝተን ሰዓቶቻችንን መዋጀት እንፈልጋለን። አሜን። በዚህ መቼም ከገሃነም መቅረት ማነው ከገነት መቅረብ ወደ ገሃነም መግባት ያለ አይመስለኝም። በዚህ መረዳትና አለመረዳት ብዙም የምንባባለው ነገር አይኖርም። እግዚአብሔር ይመስገን። ስለዚህ ዘንድሮም 2011 ብለን እናውጃለን። አሜን በሉ በደንብ። ክብር ለኢየሱስ ይሁን። ስለዚህ እወጃችን ስነ መለኮታዊ መሰረት ወይም ስነ መለኮታዊ ማብራሪያ መስጠት አስገዳጅ አይደለም። ክብር ለኢየሱስ ይሁን። ማንም በደረሰበት በዚያው ይመላለስ ተብለናል። ክብር ለኢየሱስ ይሁን። ኧረ አሜን በሉ እስቲ በደንብ። ኢየሱስ ጌታ ነው። ነገር ግን ደግሞ ሲሰራ ያየነው ነገር አለ። በእግዚአብሔር ቃል እውነት ውስጥ ጠለቅ ብለን ካየን ቅድም ፓስተር ሲናገር እንደነበረው እግዚአብሔር አንዳንድ ጊዜ ሰዎች ይላሉ "I may not know what tomorrow holds, but I know who holds tomorrow." ነገ የያዘውን ላላቅ እችላለሁ፣ ነገር ግን ነገን የያዘውን ግን አውቃለሁ። ሃሌሉያ። እስቲ ንገረው ጎን ላለ ሰው፣ ነገ የያዘውን ነገር አላቅም በለው፣ ነገር ግን ነገን የያዘውን አካል ግን አውቃለሁ። ማን ነው ነገን የያዘው? ማን ነው ነጋችንን የያዘው? ይሄ ነገን የያዘው እግዚአብሔር ደግሞ ነገን ቢነግረንስ ምን ችግር አለው? የለውም ምንም ችግር። ክብር ለኢየሱስ ይሁን። ሃሌሉያ አሜን። ዛሬ ጥቂት ነገር ልንገራችሁና በምናገረው ነገር ማሰሪያ ላይ ትንቢታዊ ቃሉን ገልጠን በእምነት እንቀበላለን። ያለፈው ዓመት ትንቢታዊ ቃልና የወራቱ ላይ የታወጁ ትንቢታዊ ድምጾች በየወሩ ያየናቸው ብዙ መልካም ነገሮች አሉ። በእኛ ሕይወት ደረጃ ብቻ ሳይሆን በአገርም ደረጃ እግዚአብሔር የሰራቸውን መልካም ነገሮች አይተናል። ባለፉት ሳምንታት ስንነጋገር እንደነበረው ይነጋል፣ የሌሊትን እውነታ መረዳት፣ የንጋትን ተስፋ መሰነቅ ብለን፣ ሃሌሉያ፣ ስለዚህ ነገሮች ብዙ ስንነጋገር ነበረ። የሌሊትን እውነታም በጥልቀት ስናይ ነበር። ሌሊት ወቅት ነው ብለናል። ወቅት ነው፣ የማይጠፋ ወቅት ነው። ከሰው ከመፈጠሩ በፊት እግዚአብሔር ጨለማውን ሌሊት ብሎ ጠራው፣ ጠዋቱን ቀኑን ጠዋቱን ቀን ብሎ ጠራው። Period። ሌሊት ከመጣ በኋላ ነው እኛ የተፈጠርነው። ስለዚህ ሌሊት የሆነ የኛ ወይም የሰይጣን ምናምን አይደለም። ራሱ እግዚአብሔር ሙሉ ቀንን ሲፈጥር አንዱን ሌሊት፣ ግማሹን ሌሊት ግማሹን ቀን ብሎ ነው። ነገር ግን በሌሊት ውስጥም የእግዚአብሔር ዓላማ አለ። ሃሌሉያ። ዛሬ ሌሊቱ በነጋለት በአንድ ሰው ሕይወት ውስጥ 2011 በእያንዳንዳችን ሕይወት የያዘውን የእግዚአብሔርን የንጋት ተስፋ እናያለን። አሜን። አሁን የዚህን ሰውዬ ነገር ስናገር ቃሉን ለማብራራት አይደለም ወይም concept ኦች ለማስተላለፍ ሳይሆን ነገ በእኔ ላይ የሚሆነውን፣ ነገ በአንተ ንጋት ላይ የሚሆነውን እጆቻችሁን ከፍ አድርጉና ይነጋል በሉ እስቲ። አይሰማም። በደንብ እንደገና። ለምን ይነጋል? መሽቶ ስለነበረ ይነጋል። ሌሊት ስለነበረ ይነጋል። ማታም ሆነ፣ ምናልባት ላይሆን ይችል እንዴ፣ ጠዋትም ሆነ። ስለዚህ ይነጋል። የእግዚአብሔር ትንቢታዊ clock ሰዓት ወደ ንጋት እየወሰደችን ነው። ሃሌሉያ። ሉቃስ ወንጌል ምዕራፍ 5 ስምዖን ጴጥሮስ ከመባሉ በፊት ከክርስቶስ ጋር የተገናኘ አንድ ማለዳ ላይ ክርስቶስ አንድ ነገር ሲለው እንዲህ አለው። ምን አለው? ስምዖንም መልሶ ቁጥር 5 ላይ አቤቱ ሌሊቱን ሁሉ ስንደክም ምንም አልያዝንም። ሌሊቱን ሁሉ ስንደክም ምንም አልያዝንም። ምክንያቱም የሌሊቱ አጀንዳ ለመያዝ ሳይሆን ለመያዝ ነው። አሜን። ባለፈው አይተናል። ያዕቆብ ከሌሊት ሲታገል ለሌላ ነገር አለም፣ ያቺ ነገሩ ሊያዝ በቃ መቅበዝበዙን፣ መንቀዥቀዡን፣ የራሱን ጥበብ፣ የራሱን ትግል እንዲያቆም ሊይዘው እግዚአብሔር መጽሐፍም ሲናገር መልአኩም የጭኑን ሽሉዳ ይዞ አደነዘዘው። ሃሌሉያ። የሌሊቱን አጀንዳ ባለፈው አይተናል። እሱ ነው የሆነበት። ሌሊቱን ሁሉ ስንደክም ምንም አልያዝንም አለው። ሃሌሉያ። ምክንያቱም የሌሊቱ አጀንዳ ለመያዝ ሳይሆን ለመያዝ ነው። በእግዚአብሔር capture ለመደረግ ነው። ይሄ ሌሊት ደግሞ እንደሰራበት ታሪኩ ይነግረናል። ከዚያ ጠዋት ሆነ። መጽሐፍ ሲነግረን ቁጥር 2 ላይ ሉቃስ 5 ነጋ። ያ ሌሊት፣ ያ የድካም ሌሊት፣ ያ ምንም ነገር ያልተያዘበት፣ ወገኖቼ ለመያዝ እየደከማችሁ ነገር ግን የተያዛችሁበት ነገር እንኳን ባይገባችሁ ያ የድካም ሌሊት ዛሬ በጌታ በኢየሱስ ስም ያበቃል፣ ይነጋል። ቁጥር 2 ላይ ዳርም ቆመው የነበሩትን ሁለት ታንኳዎች አየ። አሳ አጥማጆች ግን ከእርሱ ወጥተው መረቦቻቸውን ያጥቡ ነበረ። ወገኖቼ ሌሊት ያ ስምዖን ለማጥመድ መድከሙ ብቻ ሳይሆን ከሌሊቱ ከነጋ በኋላ ጠዋቱ ላይ ስምዖን የነበረበት እሱና ወዳጆቹ የነበሩበት ሁኔታ ስትመለከቱ ምን ይላል? በባህር ዳርም ቆመው የነበሩ ሁለት ታንኳዎችን አየ ይላል ኢየሱስ። ሃሌሉያ። የታንኳዎቹ ቦታ እዛ ዳር አልነበረም። የታንኳዎቹ ቦታ ባህሩ መሃል ነበረ። ነገር ግን ዳር ቆመው የነበሩትን ቆመው ወገኖቼ በዚህ ንጋት የናዝሬቱ ኢየሱስ ቆመው የነበሩ misplaced የሆኑ የሚገባቸው ቦታ ሳይሆን የማይገባቸው ቦታ የቆሙ ነገሮቻችሁን በኢየሱስ ስም ይመለከታል፣ ይመለከታል። ቆመው አየ። ከዚያ አሳ አጥማጆች ግን ከእርሱ ውስጥ ወጥተው መረቦቻ ጀልባው መቆሙ ጀልባዎቹ ታንኳዎቹ መቆማቸው ብቻ ሳይሆን እነዚህ ሰዎች ከጀልባ ወጥተው መረቦቻቸውን ያጥቡ ነበር። ሌሊት ሙሉ አሳ ለመያዝ የደከሙበት ነገር ቆሻሻ ነው ይዞባቸው የወጣው። ማለዳው ላይ የሌሊቱ ድካም የሌሊቱ effect ነበር ያለው። አንዳንዶቻችን ከአንዳንድ ተስፋዎቻችን ከአንዳንድ የተሰጠን ስራና ሩጫና እንቅስቃሴ ወጥተን በቃ እያጣጠብን ነገሮችን አጣጥበን አጣጥፈን ለማስቀመጥ እየተዘጋጃችሁ ላላችሁ በዚህ ንጋትና ማለዳ የናዝሬቱ ኢየሱስ እነዚህን በቃ የወጣችሁበትን ነገር ምን ይላል? ከታንኳዎቹ ወጥተው መረቦቻቸውን ያጥቡ ነበር ይላል። ይሄ scenario የሚያሳየው እነ ጴጥሮስ በቃ ምንም አለው። በኋላም ጣል ሲለው ተስፋ መቁረጡን ነገረው። ተስፋ ቆርጠው ነገሮቻቸው ቆመው ወጥተው እነሱ አጣጥበው ዘጋግተው ሊሄዱ ባሉበት ሁኔታ ላይ ኢየሱስ ነገሮቻቸውን አየ። ወገኖቼ እጆቻችሁን ከፍ አድርጉ። ተስፋ ቆርጣችሁ ደክማችሁ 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 ዳር አቁማችሁ የወጣችሁበት ነገር አጣጥባችሁ አጣጥፋችሁ ልትዘጉት በኖራችሁበት ነገር ላይ የናዝሬቱ ኢየሱስ በዚህ ንጋት ማየት ይጀምራል። ማየት ይጀምራል። ሲጎን ላለው ሰው ማየት መታየት ትጀምራለህ በለው። የቆመው ነገር የወጣህበት ነገር እያጣጠብከው ያለው ነገር እያጣጠፍከው ያለው ነገር ሃሌሉያ አሜን። አየ ኢየሱስ። ከዚያ ምን ሆነ መሰላችሁ? ቁጥር 3 ላይ ከታንኳዎቹ የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። እኔ አይገባኝም ይሄ አባባል። ከታንኳዎቹ የስምዖን ወደ ነበረች ወደ አንዷ መጣና ወደ አንዲቱ ገብቶ፣ እስቲ ገብቶ በሉ፣ አይሰማም። እንደገና ገባና ታንኳይቱ ውስጥ ከምድር ጥቂት ፈቀቅ እንዲያደርግለት ለመነው። እንዴ ገብቶ መለመን አለ እንዴ? ለምኖ መግባት እንጂ። ዘው ብሎ ገባ ሰው ታንኳ ውስጥ። ከዛ በኋላ ከምድር ጥቂት ፈቀቅ አድርግ ብሎ ለመነው ይላል። ወገኖቼ የንጋቱን እውነታ ካያችሁ የሚቀጥለው ዓመት ሃሌሉያ፣ አሁን ልመናው ልግባ ልግባ ምናምን አይደለም። እዚህ ላይ ጴጥሮስን ኢየሱስ የለመነው ሃሌሉያ እሱን ለሚያስተምርባት ጥቂት ደቂቃ ብቻ አይደለም።
በዚያ ንጋት ግን ለሱ ሊያደርግለት ለነበረው ነገር dimension ሲቀይርለት ነበር። ምን አለው መሰላችሁ? ከምድር ጥቂት ፈቀቅ። እስቲ ከምድር ጥቂት ፈቀቅ። አው፣ ከምድር ጥቂት ፈቀቅ ብላ ታንኳዋ ቆማ መረብ ሲጣል ከምድር ፈቀቅ ያለ ውጤት ነው የሚመጣው። አሜን በሉ እስቲ በደንብ። የሚቀጥለው ዓመት የንጋታችን ዓመት፣ ሃሌሉያ። በመጀመሪያ ለምኖ አይገባም። ይሄ ምን ይባላል መሰላችሁ? Divine intervention። የሚቀጥለው ዓመት surprise ነገር ውስጥ ዘው ነው የሚለው፣ ዘው። ያው ማሻቫኪያቦ ሺህ ዓመት ለምነህ ናልኝ ናልኝ ብለህ ያልተደመጥክ የመሰለ ሳይጠይቅህ ነው ነገር ውስጥ የሚገባው። ምን ይባላል መሰላችሁ? ሉዓላዊ የእግዚአብሔር ጣልቃ ገብነት፣ sovereign divine intervention። ሉዓላዊ አምላክ ስለሆነ ትዳር ውስጥ ይገባል። አምላክ ስለሆነ ጤና ውስጥ ይገባል። አምላክ ስለሆነ አገልግሎት ውስጥ ይገባል። አይ የሚለምንህ ልግባ ልግባ ብሎ አይደለም። Dimension ቀይር። በምድር ልክ አትጠይቀኝ። ከምድር ጥቂት ፈቀቅ፣ ከምድር ጥቂት ፈቀቅ፣ ከምድር ጥቂት ፈቀቅ፣ ከምድር ጥቂት። እጆቻችሁን ከፍ አድርጉ። ከምድር የወጣ ነው የሚቀጥለው ዓመት ነገር። ከምድር የወጣ፣ ከምድር የወጣ፣ ከምድር። By the way አሳ መረብ አይቀድም። መረብ እንዳይቀድ ነው እኮ ዲዛይን የተደረገው ራሱ እንዳይቀድ። መረብ ራሱ ቀዳዳ ነው። አሳ መረብ አይቀድም። ግን ከምድር ፈቀቅ ሲል፣ እጆቻችሁን ከፍ አድርጉ። የሚቀጥለው ዓመት የሚለምንህ ፈቀቅ በል ነው። በቃ እዚህ እዛ ከሌላ ያየሁን አትለምን። እዚህ ምድር ከደረሰ በኋላ ያየው already don't try to be, ሃሌሉያ, a cheap copy። በቃ ተራ ህትመት አትሁን። ከምድር ውጭ ጠይቀው። ትላንትናም የእግዚአብሔር ባሪያ ሲናገረን ነበረ። እዚህ ቤት ይመጣል አለ አንድ revival፣ ዓይን ያላየው፣ ጆሮ ያልሰማው፣ በሰውም ልብ ያልታሰበ። አንድ ጥያቄ ነው ዛሬ እግዚአብሔር የሚጠይቀን። ፈቀቅ አድርጉልኝ፣ ፈቀቅ፣ ከምድር ፈቀቅ፣ ከምድር ፈቀቅ፣ ከምድር ፈቀቅ አድርጉልኝ። ሃሌሉያ። እስቲ ጎናችሁ ላሉ ሰው ፈቀቅ በል። በቃ አሁን ምድር ላይ ያየኸውን ቅባት አትጠይቅ በለው። ያየኸውን ክብር አትጠይቅ። ያየኸውን ከፍታ አትጠይቅ። ያየኸውን ሞገስ አትጠይቅ። ፈቀቅ በል። ፈቀቅ፣ ፈቀቅ፣ ፈቀቅ። ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ስለዚህ የንጋቱ እውነታ ለጴጥሮስ ይሄ ነው። ኢየሱስ ሳይለምነው ገባ። ሉዓላዊ፣ እስቲ በሉ፣ አይሰማም። ሉዓላዊ sovereign ማለት በቃ እግዚአብሔር አምላክ ስለሆነ የሚያደርገው ደስ አምላክ ስለሆነ፣ አሜን። አምላክ ስለሆነ ከፈለገ ይሄን ቀን ማድረግ ይችላል። ጨለማ የፈለገው፣ እስቲ ከኔ ጋር እንደዚህ ብላችሁ የፈለገው፣ just because he is God። የሚቀጥለው ዓመት፣ ሃሌሉያ፣ ልመናው ያንተ ልመና አቆመ። በቃ አቁሟል። ልመና በለው፣ በቃ ልመና ተደምጧል። ሌሊት ላይ ስደክም ስደክም ለመያዝ አልነበረም አጀንዳው፣ ለመያዝ ነበረ። ተይዘሃል። ሃሌሉያ። ለዚህ ነው ሲለምነው ፈቀቅ አድርግልኝ ሲለው ፈቀቅ አረገለት። በቃ አይደለም እንዴ? በኋላም ደግሞ እዚህ ጋር ፈቀቅ አድርገህ ጣል ሲለው ጣለለት። Already ተይዟላ ሰውየው። የእግዚአብሔርን ፈቃድ ለማስፈጸም ፈቃድህ እንጂ ፈቃዴ አይሁን ብሏል። በቃ ሌሊቱ ሰርቶበታል ጴጥሮስ ላይ። ኢየሱስ ያድናል። ኢየሱስ ያድናል። አሜን፣ ሃሌሉያ። ከዛ ኢየሱስ እንዲህ አላቸው። ነገሩን ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ እስቲ ወደ ጥልቁ ፈቀቅ በል አለ። አረ ከምድር ጥቂት ፈቀቅ በል። እንትኑ ለሱ ነገር አልነበረም። ያቺ መልካም አጋጣሚ ሌላ ነች። የክርስቶስ እንቅስቃሴ አሁን አጀንዳው የተነጣጠረው ጴጥሮስ ላይ ነው። ሃሌሉያ። ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለሙከራ ጣሉ። እዚህ ጋር ትሞክሩና ካላጠመደ ወደዚህ ዞራችሁ አይደለም ያለው። መረቦቻችሁን ለማጥመድ ጣሉ። የሚቀጥለው ዓመት በሙከራ አትኖርም። በ trial and error አይኖርም። በቃ የኢየሱስ statement የንጋቱ እውነታ ስትጥል ማጥመድ ነው። ስትጥል ማጥመድ ነው። ስትዘራ ማጨድ ነው። ስትነካ መለምለም ነው። ስትራመድ መሄድ ነው። ስትጀምር መጨረስ ነው። ሃሌሉያ፣ ሃሌሉያ። ንገረው፣ የሚቀጥለው ዓመት በለው፣ የሚቀጥለው ዓመት የሙከራ ዓመት አይደለም። የሙከራ ዓመት አይደለም። ምሪቱን ከመንፈስ ስለምትሰማ፣ ማስተዋሉን ከቃሉ ስለምታገኝ፣ በጣልክበት አቅጣጫ ግምታዊ ግምታዊ ጉዞ የለም። ለማጥመድ ጣሉ፣ እስቲ ለማጥመድ ባሉ።
አይሰማም። አሁን እነሱ እኮ ያውቃሉ። ይሄን ያለበት እኮ ምክንያት አሉ። ሲጥሉ እነሱ ቆይ ቆይ እዚህ በስተቀኙ ጋር እንጣል ይላሉ፣ ይጥላሉ። አለ አሳ መኖሩን ምናምን የሚረዱበት ነገር አለ በሙያቸው። በቀኝ ይጥላሉ። ከዛ ይሞክራሉ፣ የለም። በዚህኛው side እንጣል ይላሉ። ደግሞ ፈቀቅ ብለን በዚህ አንጣል ይላሉ። በሙከራ ነው የኖሩት። አሁን ግን ኢየሱስ እስቲ ቆይ እዚህኛው ላይ እናያይና ከዛ እዛ እንሄዳለን፣ ክርስቲያን ተስፋ አይቆርጥም ምናምን አላላቸው። ለማጥመድ ጣሉ። እስቲ በቀኝ ላለው ሰው እጅህን ጫንበትና next year በለው። አሜን። ላላገባችሁ ደግሞ ሃሌሉያ፣ next year ስድስት እጮኛ ሞክራችሁ ሰባተኛው አይደለም ሚስታችሁ የምትሆኑ። ያ በቃ የጣላችሁት አለቀ። ለመሞከር አጥልም፣ ለማጥመድ ነው የሚጣለው። በአገልግሎት ታጠምዳለህ። ለክርስቶስ ክብርን ታመጣለህ። ነፍሳት ወደ መንግስቱ ታፈልሳለህ። የእግዚአብሔርን ክብር ትሰራለህ። የምድርን ዳርቻ ትወርሳለህ። ሃሌሉያ። ስለዚህ የሚቀጥለው ዓመት የአጋጣሚ የሙከራ አይሆንም። It is an exact investment። በቃ ትጥላለህ፣ ታነሳለህ፣ ትዘራለህ፣ ታጭዳለህ፣ ትሰራለህ፣ ታከናውናለህ፣ ትነሳለህ፣ ትሄዳለህ፣ ትጀምራለህ፣ ትጨርሳለህ። ለማጥመድ ጣሉ። ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። የሚቀጥለው ዓመት በለው እስቲ ንገረው። ኧረ አልተሰማኝም። እኔ ጌታ ኢየሱስ ምስክሬ ነው፣ አምኛለሁ። የሚቀጥለው ዓመት መለኮታዊ ሉዓላዊ ጣልቃ ገብነት ይጎበኘኛል። በቃ ዞር ብዬ መቼ ገባህ እለዋለሁ። እንዴት ገባህ? ሃሌሉያ። ይኸውላችሁ you are set up for this። ለዚህ አይነት ነገር እግዚአብሔር ነገሮቻችሁን ቀምሮታል። ጌታ ኢየሱስ ምስክሬ ነው። ከነገዋ ቀን ጀምሮ ገብቶ ታዩታላችሁ። ለምናችሁ አስለምናችሁ አልገባም ያላችሁት ላይ በሉዓላዊነቱ በሉዓላዊነቱ። አንድ ነገር ግን ይልሃል ከገባ በኋላ እንደው እባካችሁ፣ ሃሌሉያ። አሁን አንድ በጣም ቸር የሆነና ባለጠጋ ሰው ቢያገኛችሁና የምትፈልጉትን ጠይቁ ብሎ ቢለምናችሁ ምን ልትጠይቁ ትችላላችሁ? ከራሳችሁ ፍላጎት ወይስ ከእሱ ባለጠግነት? ንገሩኛ። ከእርሱ ባለጠግነት ወይስ ከራሳችሁ ፍላጎት? ብዙ ጊዜ ችግራችን የእኛን ፍላጎት እንጂ የሰጪያችንን ባለጠግነት አናይም። እሱ ግን ቃሉ የሚለው ግን አምላኬ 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 እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ ይስጣችሁ። ከፍ አድርጉ እጆቻችሁን። ከቅድስናው ባለጠግነት ያወርሳችኋል። ከጥበቡ ባለጠግነት ያወርሳችኋል። ከሞገሱ ባለጠግነት ያወርሳችኋል። ሃሌሉያ። ስለዚህ ነው ከምድር ጥቂት ፈቀቅ አድርገው የሚል። ምድር የችግርህ መነጽር ነው። በቃ ታየዋለህ። ፈቀቅ ስታደርገው ግን እንደ ሰማይ እንደሱ። ሃሌሉያ። ኢየሱስ ያድናል። የሚቀጥለው ዓመት ለማጥመድ ነው የምትጥለው፣ ለማሸነፍ ነው የምትዋጋው፣ ለመሰማት ነው የምትጸልየው፣ ለመረዳት ነው የምታነበው፣ ለማከናወን ነው የምትሰራው፣ ለመድረስ ነው የምትነሳው፣ ለመፈጸም ነው የምትጀምረው። ሃሌሉያ ሃሌሉያ። ይህንን ባደረጉ ጊዜ እጅግ ብዙ አሳ ያዙ፣ መረቦቻቸውም ተቀደዱ። በሌላ ታንኳ የነበሩትን ጓደኞቻቸው መጥተው እንዲያግዟቸው ጠቀሱ። እነዛ ገና ታንኳ ዳር አላረጉ፣ ገና መርከቡ ላይ ናቸው፣ እየሞከሩ ነው ያሉት። መጥተውም ሁለቱ ታንኳዎች እስኪሰጥሙ ድረስ ሞሏቸው። የሚቀጥለው ዓመት ንገረው፣ የአንተ ብቻ ሳይሆን የሌላ ሙላት ትሆናለህ ብለው፣ የሌላ ሙላት፣ የሌላ ሙላት ትሆናለህ። የሌላ ሙላት፣ የሌላ ሙላት፣ የወገንህ ሙላት፣ የቤተ ክርስቲያንህ ሙላት፣ የአገርህ ሙላት፣ የቤተሰብህ ሙላት፣ የኢትዮጵያ ሙላት፣ የኤርትራ ሙላት፣ የአፍሪካ ሙላት፣ የአውሮፓ ሙላት ትሆናለህ። ሃሌሉያ ሃሌሉያ። ኢየሱስ ያድናል። አሳዎቹ አንተ ጋር ከቀሩ ብቻ ነው ያንተን እንትን የሚቀዱት። ትሞላዋለህ። Next year ለእናንተ አይደለም በሌላው ህይወት ላይ impact ኣችሁ ይታያል፣ ትርፋችሁ ይታያል። እስቲ ንገረው፣ የሚቀጥለው ዓመት በለው፣ ንገረው።
ተስፋ አድርገህ በአንተ ህይወት ላይ ራሱ ትርፌ ይታያል። ትርፌ ከኔ ወጥቶ አንተ ላይ የሚሞላ አለ። ከአንተ ወጥቶ እኔ ላይ የሚሞላ አለ። ከኛ ወጥቶ ኢትዮጵያ ላይ የሚሞላ አለ። ክልሎች ላይ የሚሞላ አለ። ሃሌሉያ፣ ሃሌሉያ! ኢየሱስ ጌታ ነው። ይሄ እኮ በቃ ሲነጋ፣ በቃ ያ የድካም ቀና ልክ ሲነጋ ኢየሱስ ሲመጣ የስምዖን ህይወት እንዲህ ድብልቅልቁ ወጣ። በጌታ በኢየሱስ ስም እንዲህ ድብልቅልቅልቅልቁ ይውጣላችሁ። ሃሌሉያ! እጆቻችሁን አንሱና አሁን ይነጋል። አበቃ፣ ዛሬ ነጋ በሏ። አይሰማም፣ አይሰማም፣ አይሰማም። አሜን። ያው እኮ የብዙ ሰው እኮ የህይወት ጥያቄ የነገ ጉዳይ ነው። ለዚህ ነው ኢየሱስ እኮ አስቀድማችሁ ጽድቁና መንግስት ፈልጉ ካላቸው በኋላ፣ ሌላ ሁሉ ይጨመርላችኋል ካለ በኋላ፣ ይሄ ራሱ እንትን በጣም ክብደት ያለው መርህ የሚዋጋውን ነገር ነገራቸው። አይዟችሁ አለ፣ ስለ ነገ አትጨነቁ አለ። የነገ መልክና ሁኔታ ነው የብዙ ሰው ጭንቅ። ጽድቁን ለመከተል መንግስቱን ለመፈለግ ራሱ ፈተናው የሚመጣው የነገ ይዘት ላይ፣ የነገ ምንነት ላይ ነው። አምላካችን ቅድም ፓስተር እንዳለው የነገ ባለቤት ነው። አሜን። እንግዲህ በ2011 እነዚህ ሁሉ ይሆናሉ። ታዲያ እግዚአብሔር እንደዚህ የሚሆኑባቸውን ቀናት፣ አሜን፣ ሉዓላዊ መለኮታዊ ጣልቃ ገብነት የሚሆንባቸውን ቀናት፣ ምድራዊ ሳይሆን ከምድር ፈቀቅ ያለ መልካምነት የሞላባቸውን ቀናት፣ ሃሌሉያ፣ የእርግጠኝነት እንጂ የሙከራ ያልሆኑ ቀናት፣ ዓመታት፣ ዓመት ለራስ ብቻ ሳይሆን ለሌላው ሙላት የምትሆንበትን ዓመት ምን ብሎ ነው የሚጠራው? ሃሌሉያ። እኔ የዚህን ዓመት ትንቢታዊ ሀሳብ ስጸልይ ከእግዚአብሔር ጋር ብዙ ሌላም ሀገር ሄጄ ጸልያለሁ ብዙ ጊዜ፣ እና ብዙ ጊዜ ጥቅስ ነው የሚሰጠኝ እግዚአብሔር፣ መጽሐፍ ቅዱሳዊ ጥቅስ ሰጠኝና በዛ ውስጥ ነው መረዳት የሚሰጠኝ። ዘንድሮ ግን ጥቅስ አልሰጠኝም። ብቻ እነዚህን ነገሮች አብራራልኝና ጆሮዬ ላይ እንዲህ ነው አለኝ። በቃ እነዚህ ይዘት ያለው የሆነ ነገር ይሆናል። አራት ሰው ፈልጋለሁ አሁን፦ ትንቢት፣ አርሴማ፣ ወሰን እና ወንደሰን በላይ። ወንደሰን የቢሮ፣ ወሰን የአሜሪካው፣ ትንቢት የአዲስ አበባ፣ አርሴሚቲ የኛው። አንዴ ትንሽ ትነጋገሩልኝ። ሉዓላዊ በሉት፣ መለኮታዊ ጣልቃ ገብነት ያለበት ዓመት ምን ይባላል? ሃሌሉያ። ከምድር ፈቀቅ ያለ፣ ከምድር ፈቀቅ ያለ መልካምነት የሞላበት ዓመት እግዚአብሔር ምንድን ነው የሚለው በለው። ሃሌሉያ፣ ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። ለሌላው ሙላት በሉታ፣ ለሌላው ሙላት የሚኮንበት ዓመት ምን ይባላል? ምን አላችሁ መሰላችሁ? 2011ን ሁለት ወደዚህ ትመጡልናላችሁ። ወሰን፣ አርሴሚቲና ወሰን። 2011፣ 2018፣ 19 እነዚህ ሁሉ የሚሆኑበት ሀገር በአጭር ቃል በፌስቡክ live የምትከታተሉም፣ በአሜሪካ በሮም ያላችሁ፣ በኡድኒ ያላችሁ፣ በስዊዘርላንድ ያላችሁ ምርጦች ሰባት ቤተክርስቲያን ወገኖች ለምን አንቆምም? እያጨበጨብንስ ብናደምጥ ብንሰማ። አንድ ነገር ልንገራችሁ፣ ይኸውላችሁ እንዲህ superstitious ምናምን ለመሆን አይደለም፣ ግን ያው አምላካችንን በምናመልክበት ጊዜ ሁሉ ነገራችን ቢገባበት ምንም አይደለም፣ አይደለም? በሙሉ ልብህ፣ በሙሉ ኃይልህ፣ በሙሉ መንፈስህ፣ በሙሉ ስሜት። ስለዚህ getting divine things exciting፣ በቃ ትንሽ እንደው suspense ምናምን መፍጠር ደስ ይላል። በቃ አምላክህን በሁሉ ነገር አምልክ ስለተባለ እንጂ we are not being superstitious የሆነ በቃ እንደው ምናምን ማለት አይደለም። የእግዚአብሔርን ቃል እናምናለን። ነግቷል። እንዲህ አይነት ይዘት ያለው 2011 እግዚአብሔር ምን ብሎ ጠራው መሰላችሁ? 9 ብሩህ ነው። 2011 ብሩህ። እስቲ ጠላታችሁ ላይ ጩሁበት። 2011 ብሩህ። It is bright. 2011፣ 2011፣ 2011፣ 2011። ሃሌሉያ። እየጸለይኩ ነበር። ተንበርክኬ ጸልያለሁ፣ ተኝቼ ጸልያለሁ፣ እያነበብኩ ተቀምጬ ጸልያለሁ። መኪና እየነዳው ምንድን ነው 2011 ምን ነው ሚስጥር ሆነ ስለው it's bright አለ። ብሩህ ነው፣ ብሩህ ነው። ንገርልኝ፣ ብሩህ ስለሆነ በለው አትሰናከልም። ብሩህ ስለሆነ ምንም ነገር አይደበቅብህም በለው። የተደባበቀ ነገር ብሩህ ስለሆነ፣ ብሩህ ስለሆነ አትሰነካከልም። ብሩህ ስለሆነ ሃሌሉያ እግዚአብሔርን ታየዋለህ። 2011 ንገሩት፣ ለዚህ ጨለምተኛ መንፈስ ንገሩት። 2011 ለክፋት መንፈስ ማርት ምሬት በኢትዮጵያ 2011 ማትሪክሱ ይሄ ቀመሩ ምኑ ምንም ይምሰል፣ እግዚአብሔር ግን በቃሉ ምን ብሎታል? 2011 እንደገና እንደገና ሃሌሉያ ሃሌሉያ። እንግሊዘኛ ብቻ ለምትሰሙ 2018 and 19 it is ሳሳ አድርጋችሁ ቀለላ it is ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። አይዟችሁ፣ አይጨላልምባችሁ፣ አትጨናነቁ። አሜን። አትጨነቁ ስለ ነገ። God has decided tomorrow to be bright. ብሩህ ነው ብሏቸዋል። በቃ ነጋ እኮ፣ ነጋ፣ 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 ነጋ። ንገረው፣ ለካ በለው እስቲ፣ ለካ በለው፣ ሌሊቱን ሙሉ ስደክም፣ ሌሊቱን ሙሉ ከአንድ ሰውዬ ጋር ስታገል ያልያዝኩት የሌሊቱ አጀንዳ ለመያዝ እንጂ ለመያዝ አልነበረም። አሁን ተይዣለሁ። ስለዚህ ገብቶ ሲጠይቀኝ ፈቀቅ። ሃሌሉያ አሜን። ተይዟል። በቃ ይህ ሰውዬ ፈቀቅ አድርግ ሲለው ፈቀቅ፣ ወደዚህ ጣል ሲለው ምን ሌሊቱ ሙሉ ስንደክም ምን ማለት ግን እንደ ቃልህ እጥላለሁ። ተይዟላ፣ ተሸንፏላ። የሚቀጥለው ዓመት በማይመስል ሁኔታ ጌታ ይመራችኋል። በማይመስል ሁኔታ አቅጣጫ ያሳያችኋል። አጣጣል ያሳያችኋል። የሚቀጥለው ዓመት ጌታ ኢየሱስ ምስክሬ ነው። ሶስቴ የምትነኩት ነገር የለም። አንዴ ስትነኩት ይለመልማል። ሁለቴ የምትሞክሩት ነገር የለም። ሃሌሉያ አሜን። እንደው በዚህ አጋጣሚ ልጅ የምትፈልጉ ተጋቢዎች የሚቀጥለው ዓመት ለመውለድ መወሰን ነው ያለባችሁ እንጂ እንሞክር የለም፣ እንሞክር የለም። አሜን። ለማጥመድ ጣሉ ነው። እስቲ በሉ ለማጥመድ አለቀ። ሃሌሉያ አሜን። የሚቀጥለው ዓመት የሚመክን የንግድ ሙከራ የለም። ሃሌሉያ የለም። የሚመክን ትጥለዋለህ፣ ትይዛለህ። ኢየሱስ ክርስቶስ ያድናል። ኳየሮች ወደዚህ ይመጣሉ። አንድ ጊዜ እግዚአብሔርን ከፍ ባለ high praise፣ ከፍ ባለ ምስጋና እናከብረዋለን፣ እናከብረዋለን። 2011 ለአባባልም ቀለል ትላለች አይደል? 2011 ምን በየትኛውም መስኮት በየትኛውም መንገድ አራታችሁ እኮ አላለቀም ስራችሁ። እናንተ ወሰን ስራችሁ አላለቀም። አራታችሁ 2000 እዚህ ጋር ይቆሙልናል። እነዚህ ወገኖቻችን በጣም የተባረኩ ወገኖች ናቸው። አርሴሚቲ ሃሌሉያ። እዚች ጋር ሁኑ፣ ችግር የለም። ወንድማችን ወሰን አሜሪካን ሀገር ዳላስ ነው የሚኖረው። የዚች ቤተክርስቲያን አብሮ ሰራተኛ ነው። ከረጅም ጊዜ ጀምሮ የእንትን ነው፣ ጥንታዊ የዚች ቤተክርስቲያን አብሮ ሰራተኛ ነው። እዛ ነው ያለው። ልቡ እዚሁ ነው ያለው። እዚህ ቤተክርስቲያን በሚከናወኑ ነገሮች ላይ ሁሉ እዚህ እንዳለ ሁል ጊዜ አብሮን ይሆናል። አርሴሚቲ ማብራሪያም ምንም አያስፈልጋትም። አርሴሚቲ ነች። አለቀ። ወንደሰን እግዚአብሔር ወደዚህ ስራ ልቡን ማርኮ ካስጠጋው በኋላ በጣም ለዚች ቤተክርስቲያን በአንድም በሌላም ሁኔታ በጣም ራሱን ሰጥቶ በብዙ ከኛ ጋር ሁሉ እየታገለ የሚሰራ፣ በቃ እንዲህ ቢሆን እንደዛ ቢሆን እያለ የሚሰራ በጣም ለቤተክርስቲያን የተሰጠ ወንድማችን ነው። እግዚአብሔር ይባርክ። ትንቢትን ማወቅ ከፈለጋችሁ ፌስቡካችንን ተመልከቱ። እነዛን የሚያማምሩ ነገሮች በየቀኑ በየሳምንቱ። እኔ አንዳንዴ አሁን ነው መውጣት ያለበት እላታለሁ ደውዬ፣ አሁን ነው መውጣት ያለበት። ወዲያው ሌሊት ሌሊት ደውዬ ሻቀል ሌሊት ሌሊት 7 ሰዓት 8 ሰዓት text አደርግላታለሁ። ተነስታ ትሰራለች። እና ለነሱ እግዚአብሔርን እንዲያመሰግኑበት የዚህ ዓመት ጥቅስ ያለበት አንድ ለየት ያለ ስጦታ አዘጋጅተናል። ስጦታውን እህታችን የኬንያዋ ሰላም ከደብተሩና መጽሔቱ ጋር አብረሽ ታመጪዋለሽ። እያመለክን ስጦታው እስኪመጣ እንጠብቃለን። አዎ። የዚህ ዓመት notebook ኩም መጽሐፍ የምስክርነት ፎቶዎቹም አንድ ላይ ነው ያሉት። የየወሩ የየወሩ ትንቢታዊ ቃል አለ። መስከረም የመንቃት ወር ነው። እሱ ላይ የምትጽፉበት አለ። ከዛ ጥቅምት ይቀጥላል። ጥቅምት የእልልታ ነው፣ እልልታ ነው ይላል። ሃሌሉያ። 2011 ይሄ በአጠቃላይ ሁለቱ 50 ብር ነው የሚሸጠው። ኬንያ ነው ታትሞ የመጣው፣ ደረጃውን የጠበቀ። እግዚአብሔር የተመሰገነ ይሁን። አሁን ወደዚህ መምጣት ትችላላችሁ። እያጨበጨበ። እንግዲህ ዓመታዊ ትንቢቱን እያዩ ምግብ እዚች ላይ የተወሰነ ቁርስም ቢሆን ምሳም እያረጋችሁ ወይ ደግሞ ቤታችሁ አድርጋችሁ በጌታ በኢየሱስ ስም 2011 በህይወት፣ በትዳር፣ በኑሮ፣ በጤና፣ በአገልግሎት ብሩህ ይሁንላችሁ። God bless you። እናመሰግናለን። እስቲ በጭብጨባ በእልልታ እግዚአብሔርን እናመሰግናለን፣ እናመልካለን። ሃሌሉያ ሃሌሉያ። 2011፣ 2011፣ 2011፣ ሃሌሉያ።
ለጌታ ክብር ጭብጨባ እልልታ ከሙዚቃው ጋር እስቲ። ሃሌሉያ። ሰይ በሽብሸባ በሽብሸባ እያሸበሸብን ሃሌሉያ ሃሌሉያ። ለለለለይ ለለይ ለለለለይ ለለይ ለለለለይ ለለይ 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 በሽብሸባ እንደገና።
አውጃለሁ ለጠላቴ፣ በበጉ ፊት እቆማለሁ፣ የድል ዜማን አዜማለሁ። በሕዝቡ ፊት አክብሮኛል፣ ራሴን በዘይት ቀብቶኛል። አከብረው ዘንድ ይገባኛል። በሽብሸባ መፈታቴን፣ መፈታቴን አውጃለሁ ለጠላቴ፣ በበጉ ፊት እቆማለሁ፣ የድል ዜማን አዜማለሁ። በሕዝቡ ፊት አቁሞኛል፣ ራሴን በዘይት ቀብቶኛል። አከብረው ዘንድ ይገባኛል። የታለ እልልታ፣ የታለ እልልታ ጭብጨባ ለኢየሱስ የሚገባው ዕዳችንን ዕጣችንን በሰማይ በምድር ምስጋና እሱ አምላካችን ነውና፣ ኦ፣ ጨለማውን ለገፈ ክብር ምስጋና የምንጠብቀው ይክበር እንላ። በእልልታ በጭብጨባ ለጌታ በአማረ ቅኔ ለኢየሱስ ቃሉን የሚያደርግ ድንቅ አምላክ ደመናም ባናይ
ምስጋና። ነውና። ሸለቆ ይሞላል።
ለሰው የማይቻል
እግዚአብሔር ይቻላል።
በአማረ እልልታ
ለኢየሱስ ምስጋና።
ቃሉን የሚያደርግ
ድንቅ አምላክ ነውና።
ደመናም ባናይ
ሸለቆ ይሞላል።
ለሰው የማይቻል በሽብሸባ የታል ሽብሸባ ከሙዚቃው ጋር?
እግዚአብሔር
የታል ለጌታ፣ ለጌታ፣ ለጌታ ሽብሸባ። ሃሌሉያ! እሰይ! ከሆንኩለት በላይ ምነው በሆንኩለት፣ ምነው በሆንኩለት፣ ምነው በሆንኩለት፣ ሕይወቴ ያማረው እሱን ያገኘውለት፣ እሱን ያገኘውለት፣ እሱን ያገኘውለት። አንደበቴን ልክፈት በብዙ ምስጋና፣ በብዙ ምስጋና፣ በብዙ ምስጋና። ረክቼ አልቀመጥ ውስጤ የሚላል ገና፣ ውስጤ የሚላል ገና። በእልልታ በጭብጨባ ውስጤ ይላል ገና፣ ውስጤ ይላል ገና፣ ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና፣ ይላል ገና። በጭብጨባ በእልልታ ይላል ገና፣ ይላል ገና፣ ይላል ገና አምልኮ ይላል ገና፣ ይላል ገና። የነገርከኝ አለ፣ አለ ገና ገና፣ ማንም ሳይኖር ከጎኔ
አለ ገና ገና።
ምድረ በዳ ላይ ሆነን
አለ ገና ገና።
ትበዛለህ ስትለኝ
አለ ገና ገና።
ጌታ የነገረኝ አለ፣ አለ ገና ገና፣ ማንም ሳይኖር ከጎኔ
አለ ገና ገና።
ምድረ በዳ ላይ ሆነን
አለ ገና ገና።
ዘር በዝቷል ስትለኝ እንደገና፣ እንደገና ጌታ መርቆ የሸኘው ሰው መሃል መንገድ ላይ ማነው?
አለ ገና።
እንደገና ነገር ጨምሯል። የምርቃቱ እንዳሸዋ ነው። እልልታ የበዛ ባርኮቱ፣ የበዛ ባርኮቱ፣ የበዛ ባርኮቱ፣ የበዛ ባርኮቱ። በሽብሸባስ አዋጅ ቢታወጅ አዋጁን ሽሬ አመልከዋለሁ፣ ጌታ ነው ክብሬ። የዳንኤል አምላክ የማመልከው አዋጅ ገልብጦ በሽብሸባ አዋጅ ቢታወጅ፣ አዋጅ ቢታወጅ አዋጁን ሽሬ አመልከዋለሁ፣ ጌታ ነው ክብሬ። የዳንኤል አምላክ የማመልከው አዋጅ ገልብጦ በእልልታ እኔማ፣ እኔማ አዋጅ ቢታወጅ እኔማ አዋጁን ሽሬ እኔማ አመልከዋለሁ እኔ ጌታ ነው ክብሬ። እኔማ አዋጅ ቢታወጅ እኔማ አዋጁን ሽሬ እኔማ አመልከዋ። አንድ ጀግና ሰው በእልልታ። ነገር አለኝ እኔስ ነገር፣ ነገር አለና የሚወጋ በጠላት ሰፈር። ጩኸት አለኝ እኔስ ጩኸት፣ ጩኸት። ዛሬ በዚህ ምሽት ይፈርሳል ቅጥር። ይታመናል እግዚአብሔር፣ ይታመናል እግዚአብሔር፣ ይታመናል፣ ይታመናል እግዚአብሔር፣ ይታመናል፣ ይታመናል እግዚአብሔር፣ ይታመናል፣ ይታመናል እግዚአብሔር። ይበቃል አትበሉኝ፣ ላብዛለት ግድ የለም፣ እሱን ከማመስገን እኔ ዝም አልልም። ፍቅሩ ውስጤ ገብቶ እየጎተጎተኝ ያለኝን ብሰጠው ምን አለበት? ስወድቅ ላነሳኝ ለሚደግፈኝ ስለ ደጉ ጌታ የምለው አለኝ። ተመስገን ተመስገን ይበል አንደበቴ። ጩኸት ያለው እልልታ። ልዘምር ላምልከው ውለታ አለብኝ።
ተውኝ፣ ተውኝ፣
ልዘምር ላምልከው ውለታ አለበት ሰው፣ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ።
ተውኝ፣ ተውኝ፣
ይበቃል አትበሉኝ፣ ላብዛለት ግድ የለም፣ እሱን ከማመስገን እኔ ዝም አልልም። ፍቅሩ ውስጤ ገብቶ እየጎተጎተኝ ያለኝን ብሰጠው ምን አለ ብተው? ስወድቅ ላነሳኝ ለሚደግፈኝ ስለ ደጉ ጌታ የምለው አለኝ። ተመስገን ተመስገን ይበል አንደበቴ። እልልታ ጭብጨባ። ልዘምር ላምልከው ውለታ ልዘምር ላምልከው
ተውኝ፣ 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 ተውኝ፣
በእልልታ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ። ለብዙ ለብዙ ዘመናት ጦር ከእጅ አልተለየው፣ ወርውሮ ወርውሮ ማይስተው ሳኦል የተባለው፣ ለብዙ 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 ዘመናት ጦር ከእጅ አልተለየው፣ ወርውሮ ወርውሮ ማይስተው ሳኦል የተባለው ማ ላይ? አንተ ላይ፣ እኔ ላይ፣ አንቺ ላይ፣ አማኝ ላይ ለምንድን የሳተው? አዝኖልን አይደለም፣ እግዚአብሔር ካዶ ነው። አዝኖልን ማመጣ? እጁ መጣ፣ ጌታ መጣ፣ እጁ መጣ፣ ጌታ መጣ፣ እጁ መጣ፣ እጁ መጣ፣ እጁ መጣ፣ ጌታ መጣ፣ እጁ መጣ፣ ጌታ መጣ፣ እጁ መጣ። ኢየሱስ ሃሌሉያ።